ውስጥ አዋቂ ኢትዮፒካ ሊንክ።
በነገራችን ላይ በዚህ የአዲስ አበባ እሳትና ድንገተኛ አደጋዎች መስሪያ ቤት በከተማው ውስጥ ያሉ ቦታዎችን ለአደጋ ተጋላጭ ናቸው፣ ስጋት ናቸው ብሎ የመለየትና እዚህ ቦታ ላይ እንደዚህ አይነት አደጋ ሊከሰት ይችላል ብሎ ትንበያዎችን፣ ቅድመ ግምትን ይሰራል። ከመረጣቸውና ቅድመ ግምት ከሰጣቸው ቦታዎች አንዱ ቆሼ ነው። ነገር ግን እሳትና ድንገተኛ አደጋዎች መስሪያ ቤት ቆሼን የሰጠው አደጋ በቆሻሻ መናድ ሳይሆን ቆሼ ላይ የሚኖሩ ነዋሪዎች እዚህ አካባቢ ላይ የጎርፍ ችግር ያጋጥማቸዋል ብሎ ነበር። ግምቱ ሳይሆን ቀርቶ በጎርፍ ሳይሆን በቆሻሻ ናዳ የሰው ሕይወት በልቷል። ባለሙያዎች በአዲስ አበባ ከተማ አስተዳደር አደጋው ከደረሰ በኋላ በአደጋው ላይ እየተሰራ ባሉ ስራዎች ላይ ከፍተኛ አድናቆታቸውን የሰጡ ሲሆን በአንድ ጉዳይ ግን መስተዳድሩ ሊያስብበት ይገባል ሲሉ አስተያየታቸውን ሰጥተዋል። አድናቆት ከሰጠባቸው ጉዳዮች መካከል ሕይወታቸው ያለፉ ዜጎችን መስተዳድሩ በክብር እንዲያርፉ እያደረገ ነው። የተጎዱ ዜጎችን ደግሞ ሕክምና እያደረጉ እንዲያገኙ እያደረገ ነው። የጠፉ ሰዎችን ማፈላለጉ ዛሬ ድረስ ቀጥሏል። የተፈናቀሉና ቤት ንብረታቸውን ያጡ ዜጎችን ደግሞ በዘላቂነት የሚያርፉበት ስራ እየተሰራ ነው ሲሉ አስተያየት ሰጪዎች አድናቆታቸውን የሰጡ ሲሆን መስተዳደሩ ግን መረጃ የሚሰጡ ባለሙያዎች ላይ ከፍተኛ ክፍተት አለባቸው። ለዚህም መረጃ ብቁ አይደሉም። በየወቅቱ ወቅቱን ያገናዘበ ሚዲያ ለመረጃ ለሚዲያ አባላት እና ለሚመለከቱ አካላት እየሰጠ አይደለም፣ እዚህ ላይ ቢያስብበት ብለዋል። አደጋው አንድ ጨዋታ የሰው ሕይወት አዳነ ብለናል። በወቅቱ የሟቾች ቁጥር የሴት ብቻ ነበር ይበዛ የነበረው እና የህፃናት። አካባቢ ላይ ደግሞ በርካታ ወጣት ወንዶች አሉ። እነዚህ የት ሄደው ነው? ምን ተፈጥሮስ ነው? ወይንስ ራሳቸውን ማዳን ስለቻሉ ነው ስንል በስፍራው በተገኘንበት ወቅት ጥያቄ ጠይቀን ነበረ። አዎን አብዛኛው ወጣት ነዋሪ ነው። ነገር ግን በእለቱ አርሰናል ከሊንከን ሲቲ ጋር ጨዋታ ነበረው ምሽት ላይ እና ይሄን የኤፍኤ ካፕ ጨዋታ፣ ይህንን ጨዋታ ለማየት በስፍራው የነበሩ ወጣቶች በሙሉ ከመኖሪያ ቤታቸው ከገቡም በኋላ፣ ብዙዎቹ ከገቡም በኋላ እንዲሁም ደግሞ ሳይገቡ ጨዋታውን ለመመልከት በአቅራቢያቸው ነበሩ።
ጨዋታ ብዙዎቹ
በዛ ምክንያት ወጣቶቹ፣ የኳሱን የተመለከቱ ወጣቶች ብዙዎቹ እዚህ አደጋ ላይ ህይወታቸው እንዳያጡ ምክንያት ሆኗል ሲሉ ገልጸውልናል። በእለቱም ይሄ አርሰናል ጨዋታ ለአብዛኛው ወጣቶች ህይወት መትረፍ ምክንያት ነውም ሲሉ ያነጋገርናቸው ሰዎች
ከአካባቢው ራቅ ብለው ነበረ ተሰብስበው ያዩት የተለያዩ ቦታዎች ላይ።
አዎ፣ ከመኖሪያ ቦታ ወጥቶ መንገድ ተሻግረው ነበር ተሰብስበው ያዩት። በዛ ምክንያት የለም። በዚህ አደጋ ወቅት ካነጋገርናቸው ሰዎች ወይም በስፍራው ተገኝተን ካየናቸው ጉዳዮች መካከል የለቅሶ አይነት ትኩረታችንን ስቧል። ቆሼ ያሳደግከን፣ ለወግ አበቃህን፣ አሁን ባለቀ ሰዓት ግን ህይወታችንን ቀጠፍከን የሚሉ ሰዎች ነበሩ። አንድ ግን እድሜያቸው ጠና ያለ አዛውንት፣ የ65 ዓመት አዛውንት ይሆናቸዋል። ጧሪ የለኝም፣ ምን አረጋለሁ፣ እኔም ልሂድ እያሉ ሲያለቅሱ ትኩረታችንን ሳቡትና እሳቸውን ሲያጽናኑ ከእሳቸው አጠገብ ወደ ነበሩ ሰዎች ተጠግተን የሰውየው ሀዘን ጉዳቱ ምንድን ነው ስንል ጠየቅናቸው። እኚህ አዛውንት የስድስት ልጆች አባት ናቸው። አዛውንቱ ከስድስት ልጆቻቸው ጋር ሳይሆን ከአራት ልጆቻቸው ጋር በዛው ቤት ውስጥ ይኖራሉ። ሁለቱ ልጆቻቸው ራሳቸውን ችለው ከቤት ወጥተዋል። እኚህ አዛውንት ምሽት ላይ ልማድ አላቸው። ይሄ ልማዳቸው ደግሞ ከቤት ወጥተው ይህን የቆሻሻ ክምር walk በማድረግ በእግር በመንቀሳቀስ ይሄዳሉ። የዛን ዕለት ግን እሳቸው በእግር እየተንቀሳቀሱ እንዳለ ቆሻሻው በሚናድበት ሳይሆን በማይናድበት አቅጣጫ ላይ እየተንቀሳቀሱ እንዳለ ይሄ ቆሻሻ ክምር ሲንደረደርና ሲወልድ ተመለከቱት። እያዩትም በቅርብ ርቀት ላይ የሚገኘው መኖሪያ ቤታቸው ላይና የአራት ልጆቻቸው ላይ አርፎ የእነሱን ሕይወት ቀጠፈ። በዛም ምክንያት ነው እንዲህ ምርር ብለው ምን አረጋለሁ እያሉ የሚያለቅሱት ሲሉ ቤተሰቦቻቸው ገልጸውልናል። በዚህ አደጋ ሕይወታቸውን ካጡ ወገኖቻችን መካከል በርካቶቹ ያሳዝናሉ። እጅግ የሚገርም ታሪክ ደግሞ ያላት አንዲት እናት አግኝተናል። ይቺ እናት ሁለት ልጆቿን ራት አብልታ የሚተኙበትን መኝታ አሰነዳርታ ሌሊት ላይ ግን ወተት የምትጠባ ልጅ ስለነበረቻት ለእርሷ ወተት ለመግዛት ወደ ሱቅ ትወጣለች። ወደ ሱቅ ስትወጣ ባል ቤት ውስጥ ነበር። እናም ልጆቹን አደራ እየተመለከትካቸው ሱቅ ደርሼ እስክመጣ ወተት ገዝቼ ልምጣ ብላ ትወጣለች። ወተት ገዝታ ስትመለስ በደቂቃዎች ቅጽበት ግን መኖሪያ ቤቷ ላይ፣ ሁለት ልጆቿ ላይ፣ ባለቤቷ ላይ ይሄ ቆሻሻ ክምር ተንዶ ሕይወታቸውን አሳጥቷቸዋል። እስከ ትናንትና ዕለት ድረስ ይቺ እናት ራሷን እንደማታውቅ ለማረጋገጥ ችለናል። ሌላ ታሪኮች ህጻናት ከ20 በላይ ህጻናት ህይወታቸውን ያጡበት ታሪክ ነው። የተለያዩ እምነት ተከታዮች በስፍራው ይኖራሉ። የእስልምና እምነት ተከታዮችም እዛ አካባቢ ከሚኖሩ ዜጎቻችን መካከል ይጠቀሳሉ። በእስልምና እምነት ተከታዮች እንደ እምነታቸው ጸሎት ያደርሳሉ፣ ይጸልያሉ። እናም እነዚህ ከ20 በላይ የሚሆኑ ህጻናት በአንድ ቤት ውስጥ ሆነው ቅዱስ ቁርአንን እየቀሩ ነበረ። የቁርአን መቅራት ስነ ስርዓት አንዴ ከተጀመረ ደግሞ አቋርጦ መውጣት አይቻልም። እናም ይሄ አደጋ ሲከሰት እነዚህ ህጻናት ቁርአን መቅራት ላይ እንዳሉ በሙሉ ቆሻሻው አልብሷቸውና ህይወታቸውን ቀጥፏቸው ሄዷል። ሌሎች ታሪኮችም እንደዚሁ እንቀጥላለን። ከማስታወቂያ በኋላ ተመልሰን።